እስከ ዛሬ በስፖርቲንግ ፍቃድ ተሰጥቶት እረፍት ላይ የነበረው ቪክቶር ዮኬሬሽ አሁንም ለነሱ ወደ ልምምድ የመመለስ ሐሳብ እንደሌለው ዴቪድ ኦርንስቲን ዘግቦ፣ እንለቅሃለን ብለው ከተስማሙበት ገንዘብ በላይ አርሰናል አቅርበው የስፖርቲንጉ ፕሬዝዳንት ባለመቀበላቸው እንደተከዳ እየተሰማው እንደሆነና ፍላጎቱ አርሰናልን መቀላቀል ብቻ መሆኑም ሪፖርት ተደርጓል። መድፈኞቹ በስፔን እያደረጉ ባለው የቅድመ ውድድር ዘመን ዝግጅት ጋብርኤል ማጋሌሽ አጋጥሞት ከነበረው የ hamstring ጉዳት አገግሞ ከዋናው ቡድን ጋር ልምምድ ሲሰራ የታየ ሲሆን፣ አዲሶቹ ፈራሚዎች ዙቢሜንዲ፣ ኬፓና ኖርጋርድም ከስብስቡ ጋር መዋሃዳቸውን ቀጥለዋል። አርሰናልና ቼልሲ በማዱዌኬ ዝውውር ዙሪያ አስፈላጊ ዶክመንቶችን በሙሉ ተረካክበው እንደጨረሱ ፋብሪዚዮ ሮማኖ የዘገበ ሲሆን፣ ማዱዌኬ ቅዳሜና እሁድ የ medical ምርመራውን አድርጎ ዝውውሩን እንደሚያጠናቅቅም ሪፖርት አድርጓል። ፌነርባቼ ትሮሳርድን ከአርሰናል ለማስፈረም ተቃርበዋል የሚሉት ወሬዎች ሐሰት እንደሆኑ ፋብሪዚዮ ሮማኖ ዘግቦ፣ እስካሁን መድፈኞቹ ከቱርኩ ክለብ ትሮሳርድን ስለማስፈረም የቀረበላቸው ይፋዊ ጥያቄ እንደሌለ አስታውቋል።